የዛሬ ሳምንት ቅዳሜ ከሰዓት በኋላ አካባቢ ላይ ልጄን ሁኔታው የተለየ አይነት ህመም አመማት እና በቃ ሁኔታው ሲለይብኝ ወደ ሆስፒታል ይዤ ሄድኩኝ እና እዛ ሆስፒታል ይዤ ሲሄድ ሁሉም ነገር ተመረመረች። ምንም ነገር የቀረ ነገር የለም። ጠቅላላ ነው የተመረመረችው። ጠቅላላ ተመርምራ ግን ንጹህ ነው፣ ምንም ችግር የለባትም ነው የተባለው። ግን እሷ እጇ እንደዚህ ተሰበሰበ፣ ይሄ አንደበቷ፣ ፊቷ ተጣመመ፣ አይኗ ሁሉ ይሄ አፏ ሁሉ እንደዚህ ተጣመመ፣ በቃ ድምጿ ሁሉ ጸጥ አለች። በቃ ከዛ ዶክተሩም ደነገጠና እሷን ብቻዬን ነኝ ያለሁት መኪና ውስጥ ከኋላ አድርጌ ልጄ እንደዛ ሆና መንዳት ራሱ በጣም ከባድ ነው። ሄድኩኝ፣ ገባው፣ ተሸክሜ ወሰድኩና ለሐኪሞች ሰጧቸው። እነሱም አዩና ተደናገጡ። እሱ ዶክተሩ ቀድሞ ያየውን ነገር ነው የሚያዩት። ምን normal ነው፣ ግን ልጅቷ ምን እንደሆነች ግራ ገብቷቸዋል። ከዛ አይ አሁን የሐኪም ስልጣን አብቅቷል፣ የሰው ስልጣን አብቅቷል። ስለዚህ ከዚህ በኋላ ሊሰራ የሚችለው እግዚአብሔር ብቻ ነው እያልኩኝ እያለ
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል። ተፈቅዶልኛል፣ ተፈቅዶልኛል፣ የፈሰሰው ደም እለፍ ብሎኛል።
የዛሬ ሳምንት ቅዳሜ ከሰዓት በኋላ አካባቢ ላይ ልጄን ሳምንቱን ሙሉ የሆነ ጉንፋን ምናምን ያማት ነበር። የዛሬ ሳምንት ቅዳሜ ግን ከሰዓት በኋላ ላይ ሁኔታው የተለየ አይነት ህመም አመማት እና በቃ ሁኔታው ሲለይብኝ ወደ ሆስፒታል ይዤ ሄድኩኝና ከዛ ሆስፒታል ይዤ ሲሄድ ሁሉም ነገር ተመረመረች። ምንም ነገር የቀረ ነገር የለም። ጠቅላላ ነው የተመረመረችው። ጠቅላላ ተመርምራ ግን ንጹህ ነው፣ ምንም ችግር የለባትም ነው የተባለው። ግን እሷ እጇ እንደዚህ ተሰበሰበ፣ ይሄ አንደበቷ፣ ፊቷ ተጣመመ፣ አይኗ ሁሉ ይሄ አፏ ሁሉ እንደዚህ ተጣመመ፣ በቃ ድምጿ ሁሉ ጸጥ አለች። በቃ ከዛ ዶክተሩም ደነገጠና፣ ክርስቲያን ነበር አጋጣሚ ዶክተሩ ደነገጠና ወደ አለርት refer ጻፈላት ማለት ነው። ከዛ አለርት ገባን። እሷን ብቻዬን ነኝ ያለሁት መኪና ውስጥ ከኋላ አድርጌ ልጄ እንደዛ ሆና መንዳት ራሱ በጣም ከባድ ነው። ለምን ልጅ እንደዛ ልጅ ያለው ሰው ያውቀዋል መቼም ልጅ እንደዛ ሆኖ እየነዱ እዛ ድረስ መሄድ በጣም ከባድ ነው። ሄድኩኝ፣ ገባው፣ ተሸክሜ ወሰድኩና ለሐኪሞች ሰጧቸው። እነሱም አዩና ተደናገጡ። እሱ ዶክተሩ ቀድሞ ያየውን ነገር ነው የሚያዩት። ምን normal ነው፣ ግን ልጅቷ ምን እንደሆነች ግራ ገብቷቸዋል። ከዛ አይ አሁን የሐኪም ስልጣን አብቅቷል፣ የሰው ስልጣን አብቅቷል። ስለዚህ ከዚህ በኋላ ሊሰራ የሚችለው እግዚአብሔር ብቻ ነው እያልኩኝ እያለ ለሱ ደወልኩለት። አጋጣሚ ስልክ አላነሳልኝም። ከዛ text ላኩኝ። Text ስልክ ባየው ሰዓት ላይ መልሶ ደወለልኝ ማለት ነው። እንደዚህ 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 ተቸግሬያለሁ፣ ልጄን ይዤ ሆስፒታል ነኝ ያለሁት አለርት፣ በቃ ልትሞት ነው አልኩት። እንዴ አትሞትም፣ እኔ አሁን እሷ ላይ ጥቁር የሆነ ጥላሸትና ጥቁር መጋረጃ ተነስቶ ሲሄድ አይቻለሁ። በተረፈ ደግሞ ከአካባቢ ላይ የተደረገባት እሷን ገሎ ልብህን ሊያሳዝንና በረከትህን ሁሉ ከንቱ አድርጎ አንተንም ከንቱ አድርጎ ሊያስቀር የወጣ ነበረ። እግዚአብሔር ግን አፍርሻለሁ ይልሃል አለኝ። አሜን አልኩኝ። አሁን ተመልሰ ራሱ ስትሄድ በቃ እኔ እሷን ማየት ራሱ ፈርቼ መኪና ውስጥ ገብቼ ቁጭ ብዬ ነው መጸለይ የጀመርኩት። እሱንም የሚጸልይልኝ እንደዛ ነው። ከዛ አሜን አልኩ። አሁን ራሱ ተመልሰ ስትሄድ መኪና ውስጥ እንዳለው ራሱ ማንም አልነገረውም። ግን አሁን በቃ ከመኪና ውስጥ ስትሄድ እንትን ይልሃል። ማን ነው ልጅቷ ተነስታ ታያታል አለ። ጸልዮልኝ ከጨረሰ በኋላ ተነስቼ ሄድኩኝ ማለት ነው። ተነስቼ ስሄድ ልጅቷ ተነስታለች። ያ የተዛባ ነገር የለም።
ጉባኤ ከዚህ በላይ ለጌታ ክብር ጭብጨባ፣ እልልታ እስቲ ሃሌሉያ።
ይሄ በአፍንጫዋ ኦክሲጅን ተሰጥቷል፣ ግሉኮስ ተሰጥቷል። የሆነ በቃ የሚያስፈራ ነገር ነው ላዩ ላይ የደረደሩት። ግን ከዛ ሁሉ ነገር ተነሳችና ታሜ ወደ ቤት ውሰደኝ አለች። ልጆቼ ያው በስሜ ነው የሚጠሩኝ። ታሜ ወደ ቤት ውሰደኝ አለች። በቃ ያንን ነገር ጠላችሁ ማለት ነው። እሱ በዛም ስላረካ ታሜ ራይድ ካገኘው መጣለሁ፣ ራይድ ካላገኘው ግን መተህ ትወስደኛለህ። ኧረ መጥቼ ወስዳለሁ። ተነስቼ እህቶቼ አጋጣሚ መጥተውልኝ ስለነበር ለነሱ ጣልኩና በርሬ መጣሁ። እዚህ በሌሊት ወጥቶ ነው መንገድ ላይ የጠበቀኝ። ከዛ እሱን ይዤ ሄድኩኝ፣ ጸለየላት። ከዛማ ተነስታ ከዶክተሯ ጋር walk ማድረግ ጀመረች። ምንም በቃ ምንም መንቀሳቀስ አትችልም። መተንፈስ ምናምን ሁሉ ነገር በቃ ጠፍቷል። እኔ ሬሷን ይዤማ አልገባም ወደ ቤት እያልኩ ነው ከፈጣሪ ጋር እየተሟገተ። ከዛ በኋላ ትልቅ ተግዳሮት ነበረ።
እህቶቼም አሉ፣ የባለቤቴም እህቶች አሉ። አጋጣሚ ባለቤቴ እናቷ ከሀገር ውጭ ነች ያለችው፣ ብቻዬን ነው ልጆች ማሳድገው። በቃ አሁን እግዚአብሔር ተናግሮኛል፣ እግዚአብሔር አድኛለሁ ብሎኛል። ከዚህ በኋላ እምነት መጉደል ካልሆነ በስተቀር ልጄን እዚህ አላሳድርም አልኩኝ። ከሐኪሞቹ ጋር ተጣላሁ። ለምን እግዚአብሔር ፈውሻታለሁ ካለኝ በኋላ እዛ ጋር ምን አደርጋለሁ? ምንም አደርገው ነገር በቃ ይዣት እሄዳለሁኝ። ከፈለጋችሁ ነገ ይዤላችሁ መጣኑና check ታደርጋላችሁ አሉት። No፣ በራስ ፍቃድ ፈርመ ካልሆነ በስተቀር፣ ፍቃድ ፈርመ ካልሆነ በስተቀር አንሰጥም አሉ። ችግር የለም እፈርማለሁ። እህቶችም ተነሱ፣ ሌሎችም ተነሱ። አሁን ግሉኮስ ስለተሰጣት ወይ እንደዚህ ስለሆነች እንደዚህ ስለሆነች ነው ቀና ያለችው፣ በደንብ ይዋታል። አረ በደንብ የሚያየው ክርስቶስ አይቷታል። ስለዚህ በደንብ ፈውሷታል። ከዚህ ውጪ እምነት ስለሌለኝ አለማመን ካልሆነ እዚህ የሚያዘገየኝ የፈለገ ነገር ቤትም ሄዳ ምንም ቢሆን እግዚአብሔር ያለው ነው የሚሆነው እንጂ ይዤ እሄዳለሁ አልኩኝ። በጣም ተጣሉ። ያው እሱም ነበር፣ እሱንም ተው በሉት አሉት። አንተን ስለሚሰማ ተው በል አሉት። ማንንም አልሰማም። ለምን እግዚአብሔር አንዴ ተናገረ፣ በቃ አድኛለሁ አለ፣ ተዳነች። የሰይጣንን ተግዳሮት ከላይዋ ላይ አነሳ፣ ተነሳ፣ በቃ። ከዛ በዛው ሌሊት ፈርሜ ይዤ ወደ ቤት ሄድኩኝ። እህቶች የኔም እህቶች የባለቤቴም እህቶች ጸጥ ነው ያሉት። በቃ እግዚአብሔር በክብሩ ጸጥ ያሰኛል። አድርጎ ጸጥ
ለጌታ ክብር ከዚህ በላይ ጉባኤ ሃሌሉያ። በጣም ታሜ እየመሰከረ በጣም የገረመኝ እዚህ ቅዳሜ ነበርና እየጸለይን ቆይተን ከምሽቱ 3 ሰዓት 4 ሰዓት አካባቢ ነው እና ደወለ፣ ሁለቴ ደወለና ደግሞ ዝም ብዬ ገደም ብዬ ነበርና ልጄ እንዲሁ በቃ ከዚህ በኋላ በእሷ ላይ ሞት አይሆንም፣ አሁን እግዚአብሔር ጥቁር ዳመና ከእሷ ላይ አነሳ ስል ልክ ውስጥ ላይ የሆነ መንፈስ አየውና ልጅቷን ሊበላ የሚመጣ እርግማን አየው ከሰፈር የሚላክ። እግዚአብሔር አላርት ሆስፒታል ቀጥታ ሂድ አለንን። ደግሞ የቱታ ለብሻለሁ አላርት ሆስፒታል ቀጥታ በዛው ሰዓት ረጅ ቢጠብቀው እምቢ ሲል እሱ ሮጦ ወዲያው መጣ። ሲሄድ ልጅቷ ላይ አፍንጫ ላይ ተደቅኖ ኦክሲጅን ተደቅኖ እንደዛ ነበር አይደል? ተደቅኖ ነበር። እጅ የጸለይኩት የሆነ anointing oil አለ ጸለይ ነው። እኛ ውጪ እያለ ልጅቷ ይሄ ተነቅሎ መራመድ ይዘው ግቢ ጀመረች። ቆይ ከፍ አድርጎ እጃችሁን በጌታ በኢየሱስም በቤታችሁ ላይ ድንገታዊ ሞት አይሆንም።
አሜን።
በቤታችሁ ላይ ድንገታዊ ሀዘን አይሆንም።
አሜን።
እስቲ ከኔ ጋር አይሆንም በሉ እስቲ።
አይሆንም።
እሺ እግዚአብሔር
በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ስንሰማ አይቅለልብን። ነቢያቶች ሲነግሩን አንዳንድ ነገር እኔ ካመንኩ አመንኩ ነው። ገገማ አማኝ ነኝ። በቃ ካመንኩ አመንኩ ነው። ከዛ በኋላ ምንም መስማት አልፈልግም። ሌላ ሰው የሚለኝም አልሰማም። እግዚአብሔር በነቢያቶች በኩል ሲናገር ጥርጣሬ የሆነ ማፌዝ ምናምን ባንገባ በረከታችን አሜን ብለን በመውሰድ እኮ የምንጎዳው ነገር የለም። በማሾፍ ግን የምናጣው ነገር አለ። በመቀለድ ወይ በማንቋሸሽ ግን የምናጣው ነገር አለ። ስለዚህ እንደው አደራችሁ ለራሳችሁ ስትሉ እንጂ ለማንም ብላችሁ አይደለም። ይህንን በክብር ተቀበሉ። የእግዚአብሔር ቃል ነው፣ የእግዚአብሔር ድምጽ ነው። አሜን ብለን እኔ አሜን ብዬ ተቀብዬ ልጄን ይዤ ወደ ቤት ገባሁ። ዛሬ እየተጫወተች ነው። ዛሬ
ወይ ለጌታ ክብር ሲጭብ ሃሌሉያ።
ደረቴን ነፍቼ ወደዚህ የመጣሁት እንደፈለገች እየተጫወተች ነው። ትበላለች፣ ትጠጣለች፣ እንደፈለገ በቃ ሳል ምናምንም ነበር፣ እሱም ቆመ። አንድም ነገር የሚያጠራጥረኝ ነገር ስለሌለ ለመመስከር ብዬ ነው ዛሬ ራሱ የመጣሁት። ለምን ብዙ የሚያስቀር ነገር አለ። No፣ ዛሬ ግን መመስከር አለብኝ። ለምን ሳምንት ሳምንት ሲባል ይዘገያል፣ ይረሳል። የተደረገልኝ በፍጥነት አይደለም፣ በፍጥነት መመስከር ስላለብኝ ነው የመጣሁትና በዚህ አጋጣሚ እግዚአብሔርን አክብሩልኝ።
ደስ ያለ ሰው ጉባኤ ለጌታ ክብር።
እግዚአብሔርን አመስግኑልኝ፣ እግዚአብሔርን አክብሩልኝ። እኔ ጨርሻለሁ።
ተባረክ። አጨብጭቡ ለጌታ ክብር።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል። ተፈቅዶልኛል፣ ተፈቅዶልኛል፣ የፈሰሰው ደም እለፍ ብሎኛል።
የመጣሁት ከኡራኤል ሰፈር ነው። ንግስት እባላለሁ እና ከዚህ በፊት እግዚአብሔር ያደረገልኝ ነገር በጣም በቃ ስራ ምናምን እየሰራው ያለ ከ2 ሰዓት ምናምን ከስራ ስመለስ ራሴን በጣም አመመኝ ግማሽ ቦታ። ከዛ በኋላ በጣም ሲያመኝ የእግዚአብሔር ሰው ጸልዮ የሰጠኝ ዘይት ነበረ። እሱን በውሃ ላይ ጨምሬ ስጠጣ በቃ ምግብ ሁሉ ማስባለትም አልቻለኝም። በቃ የበላሁትም ሊያስታውከኝ ደረሰ። ከዛ በጣም በዘይቱ ላይ ውሃ ጨምሬ ስጸልይ ተሻለኝ።
ይሄ አንደኛው ምስክርነት ነው። ሁለተኛው ደግሞ ልክ 8 ሰዓት ላይ ተኝቼ እያለሁ በጣም ልቤን አመመኝ። በቃ በጣም አላበኝ። እግሬ ከዚህ በታች ቀዘቀዘ፣ በረዶ ሆነ። ከዛ በኋላ ተነሳውና አሁንም ድጋሚ መጽሐፍ ቅዱስ ጭኜ ውሃው ላይ ዘይቱን ጨመርኩ። ከዛ በኋላ እግዚአብሔር ሆይ እጆች ጣልቃ ይግቡ፣ ጌታ ሆይ እባክህ ፈውሰኝ ብዬ ስጸልይ ያንን ውሃ ስጠጣ ተሻለኝ።
ለጌታ ክብር አምጡ። ከዚህ በላይ እስኪ።
ሶስተኛ ምስክርነት ደግሞ አይጥ በጣም ቤት ውስጥ ያሰቃየኝ ጀመረ።
እሺ።
በጣም በቃ አይጥ እያሰቃየኝ ነበር። ከዛ አንተ ሁሉ ከደስታው ስትጸልይ የሰጠው ዘይት ነበረ። እሱንም ዘይቱን እየወሰደብኝ አይጡ ሲጫወትብኝ፣ ከዛ መጨረሻ በዛ በዘይቱ ላይ ውሃ ጨመርኩና መጽሐፍ እያነበብኩ እያለ ልክ ተልኮ እንደመጣ አጎንብሶ ያየኛል አይጡ።
እሺ፣ ምን ሊያደርግ? እሺ።
ከዛ በጌታ በኢየሱስ ስም በእኔ ላይ አይሰራም አልኩና ያንን ዘይት ጨመርኩ። ውሃው ላይ ስጨምር ወደ ኮርኒሱ ላይ ስረጭበት ከዛ ድራሹ ጠፋ።
የለም አሁን አይጥ?
አንድም የለም።
ጉባኤ ለጌታ ክብር ያመጣል። ሃሌሉያ። አሁን ሰላም ሆኗል ቤትሽ።
አሁን ሰላም ሆኗል። አዎ።
አምጪ እጅሽን። ከዚች ቀን ጀምሮ ቤትሽ ሁሉ ሰላም ይሆን፣ ነገርሽ ሁሉ በኃይል ይሳካ፣ አዲስ ነገር ይሁን። ተባረክ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል። ተፈቅዶልኛል፣ ተፈቅዶልኛል፣ የፈሰሰው ደም እለፍ ብሎኛል።
እንዴት ነህ?
ደህና።
ስምና ከየት እንደመጣ እግዚአብሔር ምን እንዳደረገ ለዚህ ጉባኤ እስኪ።
ስሜ አቢቲ ይባላለሁ። የመጣሁት ከዚህ ከሰፈራ ነው። እዚህ የቤተ ክርስቲያን አገልጋይ ነኝ። ለእኔ የሆነልኝ ማዘርና ታናሽ እህቴ ታማ ነበረች። ማዘር ታናሽ እህቴ 3 ቀን ነው መኝታ ላይ የቆየችው። ማዘር ደግሞ እንደዛው 3 ቀን መኝታ ላይ ቆይታ እንጀራ ለመጋገር ራሱ ወጣት ናት ገና፣ ግን ዱላ ይዛ ኩሽና ገባች። ከዛ በዛው ወርቃ እንትን ስል ፋዘር ምጣዱም እንትን እኔ ነው እንትን ያረኩት፣ በቃ ሁሉም ነገር እንጀራ ራሱ መጋገር አልችልም፣ ግን እኔ ነው እንትን ያልኩት ብሎ ደወለኝ ለእኔ ማለት ነው። እሱ ሲደውለኝ ቀጥታ ወደዚህ guest house ነበረ። Guest house አልገባውም። 9 ሰዓት አካባቢ እኔ ስመጣ እዚህ ነበርክና ለአንተ ስነግረው ውሃ ለእኔ ሰጠኝ። ይሄን ውሃ አንተ እዚህ ስጠጣ እዛ ይፈወሳሉ ብለህ ለእኔ ውሃ ሰጠኝ። ከዛ ጠጣው። ቤት ሄጄ ሲደውላቸው ተፈውሷል ሁሉ።
Amazing! ለጌታ ክብር ከዚህ በላይ wow!
እሁድ ዕለት ራሱ church ም ገብታ ነበረች ምናምን ብሎ ደወለኝ ድጋሚ።
ድና እሰይ! አጨብጭባ ጉባኤ ለጌታ ክብር።
ሌላ ምስክርነት ደግሞ እንደዛውም መጨረሻ ታናሽ እህቴ ናት። እኔ አላቋትም፣ ያው አላየውም እዚህ ወጥቼ ትንሽ ስለቆየው እንደዛ ታማ በቃ father ከስራ ሲመጣ አይኗን ሁላ እየገለባበጠች ነው፣ ሰውነቷ ያቃጥላል፣ በቃ እንደ እሳት ነው አለ። እኔ ተሸክሜ እንትን ሳረጋት አቃጠለችኝ አለ father ማለት ነው። አቃጠለችኝ። ከዛ መኝታ ላይ ወረወርኩ አለ። ከዛ ሰምቼ ይሄ ምንድን ነው ምናምን ብዬ በቃ ለራሴም ድንግጥ አልኩና ተውኩ። ከዛ ድጋሚ ደውሎ እንደዚህ በቃ ሱቅ ነበረና ሱቅ ሄጄ ብር ተቀብዬ ሐኪም ቤት ለመሄድ ሱቅ እየሄድኩ ነው አለኝ። ከዛ አትውሰድ አትውሰድ አልኩና ማታ 2:30 አካባቢ ነውና እዛ ሲመጣ አንተም የለክም። ከዛ እሷ ጸለየችልኝ።
ማን?
መሲ።
ቆሚ እስኪ። እግዚአብሔር ሴት አደገኛ ነቢይ ናት። እጇ ላይ ፈውስ አለ። እዩላችሁ፣ ተጠቀሙባት። ከኔ በላይ ቅባት አላት በእሷ ላይ። እሺ።
ከዛ በሰዓቱ ቡዳ መንፈስ ምናምን ብላ ብዙ ነገር ነው የጸለየችው በስልክ ማለት ነው። ከዛ father ከሱቅ ተመልሶ ቤት እስከሚደርስ ድረስ ተነስታ እያወራች
አረ ጉባኤ ለጌታ ክብር ከዚህ በላይ።
ከዛ ተነስታ ማውራት ጀመረች። Father ደውሎ በቃ ጌታን አመስግንልኝ ምናምን አለኝ። እሺ ብዬ ዛሬ ሳምንት ሊወጣ ነበረ፣ ሰዓት አረፈደና ከዛ ሰዎቹ ወደ ቤት ሲመለሱ አዎ።
አሁን ሁሉ ሰላም ሆኗል። ሁሉም ተፈጸመ።
ሁሉም ተፈጸመ።
ስልክን ከፍ አድርግ እስኪ፣ ዝም ብለህ አይበላ ችግር የለም። የሆነ አካውንታችሁ ላይ ገንዘብ ይግባ በጌታ በኢየሱስ ስም። አሁን አዲስ ነገር በህይወታችሁ ላይ ይሆን። አዲስ ነገር በህይወታችሁ ላይ ይሆን። በስልካችሁ ላይ አዲስ ነገር ይሆን። በኢየሱስ ስም ተፈጸመ። እና እኔ ጋር በጌታ በኢየሱስ ስም ከዚህ ቀን ጀምሮ ደጆች ሁሉ በኃይል ይከፈቱ። አዲስ ነገር ይሆን፣ ይከናወን፣ ተከናወን። አዲስ ነገር ሆኗል።